ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ? ሳምንታዊ የማሳ ፕሮግራማችን ተጀምሯል። የዛሬው የማሳ ፕሮግራማችን ትኩረቱን የሚያደርገው ደግሞ ለኢትዮጵያ የውጭ ምንዛሬ ከሚያስገኙ ሰብሎች መካከል የማሾ ሰብል ላይ ይሆናል።
ኢትዮጵያ በየዓመቱ እንደ ቡና፣ ሰሊጥና ቦሎቄ ያሉ የግብርና ምርቶችን ወደ ውጭ ሀገር ገበያ በመላክ ከፍተኛ የሆነ የውጭ ምንዛሬ እንደምታገኝ ይታወቃል። በአሁኑ ወቅት ደግሞ ለሀገሪቱ ከፍተኛ የውጭ ምንዛሬ ከሚያስገኙ ሰብሎች መካከል የማሾ ሰብል አንዱ እየሆነ መጥቷል።
ከኢትዮጵያ ግብርና ምርምር ኢንስቲትዩት የምርምር ማዕከላት አንዱ የሆነው የመልካሳ ግብርና ምርምር ማዕከል የማሾ ሰብልን ምርትና ምርታማነትን ከፍ ለማድረግ የተለያዩ የምርምር ስራዎችን ሲሰራ የቆየ ፕሮግራም ነው።
ለመሆኑ ማዕከሉ ቀደም ሲል በማሾ ሰብል ዙሪያ ያከናወናቸው ምርምሮችና ያስመዘገባቸው ውጤቶች ምን ይመስላሉ? ከውጤቶች ውስጥ የህብረተሰቡ ተጠቃሚነት ምን ያህል ነው? የማሾ ሰብል በሀገሪቱ ኢኮኖሚ ላይ ያበረከተው አዎንታዊ አስተዋጽኦስ ምን ያህል ነው? በዛሬው ፕሮግራማችን የእነዚህ ጥያቄዎች መልሶች ተካተዋል። ተመልካቾቻችን አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።
እንደምን አረፈዳችሁ? ሰላም ናችሁ? ዶክተር እንዴት ነሽ? ሰላም ነው። በአብዛኛው ጊዜ እኔ እንደሚመስለኝ ብዙ ሰዎች ከስም ባለፈ ስለ ማሾ ሰብል በብዛት ላያውቁ ይችላሉ እና የማሾ ሰብል ምንድን ነው፣ ምን አይነት ነው ከሚለው እንጀምር እስቲ።
አረንጓዴ ፍሬ ያላት የጥራጥሬ ሰብል ነች። የማሾ ሰብል ጥራጥሬ ነው። በአብዛኛው ሰው ላያውቀው ይችላል። ማሾ በቆላማ አካባቢ የምትላመድ፣ አጭር ጊዜ ብቻ የምትደርስ፣ በተለይ በ2 ወር ውስጥ መድረስ የምትችል የቆላ ጥራጥሬ ሰብል ነች። በአብዛኛው እንደውም በዚህ 2 ወር የምትደርስ ፈጣን ሰብል በመሆኗ ምክንያት በአብዛኛው ጊዜ የምናመርታት በበልግ አካባቢ ነው። እንግዲህ ከበልግ ውጪ እቺ ሰብል ጥሩ ብለን የምናስባት በተለይ ዝናብ አጭር ዝናብ ባለባቸው ቦታዎች ወይም ዝናብ የሚቆርጥበት ዘመን ወይም አካባቢ ባለበት አካባቢ በጣም ተስማሚና የምትለምድ ሰብል ነች። ስለዚህ ጥሩ የሆነ የቆላ አካባቢ፣ በተለይ ዝናብ እጥረት ባለባቸው አካባቢዎች በጣም መመረት ያለባት፣ አሁንም እየተመረተች ያለች የቆላ ጥራጥሬ ሰብል ነች።
በአብዛኛው የዝናብ እጥረት ባለባቸው ቆላማ አካባቢዎች ብለኛል እና እንደው የማሾ ሰብል በኢትዮጵያ በሀገራችን በየትኛው አካባቢ ነው ለምግብነት የሚውለው?
በደቡብ አካባቢ ለምግብነት በአብዛኛው የመጠቀም ነገር እናያለን። በደቡብ አካባቢ፣ በደቡብ ክልል አካባቢ፣ የተወሰነ መልኩ በአማራ ክልል አካባቢ በጣም በስፋት ባይንለው በተወሰነ መጠኑ የመቅመስ እና የመለማመድ ነገር ይታያል። ነገር ግን ወደ አማራ ክልል ስንመጣ በአብዛኛው እችን ሰብል የገበያ ሰብል፣ ልክ ገቢ የማግኛ አይነት ሰብል አድርገን ነው የምናገኛት። ስለዚህ በተለይ ገበያ ለማግኘት በጣም አርሶ አደሩ የሚጠቀምባት ሰብል ነች። ነገር ግን በደቡብ እንደዚሁም በሰሜኑ አካባቢ፣ በደቡብ በስፋት ለምግብነት ይጠቀማሉ። በሰሜኑ አካባቢ ግን በስፋት ለገበያው፣ ነገር በተወሰነ መጠን ደግሞ በተወሰነ percent ለምግብነት እየተጠቀሙበት ይገኛሉ።
የመልካሳ ግብርና ምርምር ማዕከል በማሾ ሰብል ላይ የተለያዩ ምርምሮችን ሲያደርግ ቆይቷል። በምርምሩ ዙሪያ ምርትና ምርታማነትን ከፍ ለማድረግ የተሰሩ ስራዎች ምንድን ናቸው? ውጤቶቹስ ምን ናቸው ማለት እንችላለን?
የብሔራዊ ቆላ ጥራጥሬ ምርምር ፕሮግራም በአብዛኛው ምርምሩን በቦሎቄ ላይ ስለሚያካሄድ ሁለተኛ ምርምሩን ከቦሎቄ አነስ ያለ ምርምሩን ማሾ ላይ ነው የሚያካሄደው። በአብዛኛው percent ቦሎቄ ላይ ስለሚያካሄድ እና ከውጪ ሀገር የዚህ የማሾ ዝርያዎች በተለይ በኤዥያ አካባቢ፣ በተለይ ታይላንድ እና የመሳሰሉት ሀገሮች እና የኤዥያ የአትክልት ምርምር ኢንስቲትዩት ማዕከል የሚባል አለ፣ የ AVRDC የሚባል። ከነዚህ ማዕከላት ይህን ዝርያ በማስመጣት ከውጪ ዝርያዎችን በተለያየ አካባቢ በመፈተሽ በምርት ጥሩ የሆኑትን፣ በሽታ የሚቋቋሙትን ዝርያዎች ያው መልቀቅ ነው የተሰራው። እስካሁን ድረስ በአጠቃላይ በማሾ ሰብል ላይ ወደ አምስት ዝርያዎች ተለቀዋል። አሁን አዳዲስ ዝርያዎች እንደገና ለማፍለቅ አሁን እንደገና አዲስ እየሰራ ነው የምንገኘው። ከዚህ በፊት ግን በፊት ቀደም ብሎ በተለይ በ1970 70ዎቹ አካባቢ፣ 60ዎች 70ዎቹ አካባቢ የማሾ ሰብልን መጀመሪያ ሲመጣ እንደዚሁ በቆላ አካባቢ በማላመድ የመልቀቅ የሚባለው ሳይሆን ዝም ብሎ በማስመዝገብ ወይም recommend በማድረግ ሁለት ሶስት ዝርያዎች ተለቀው እነዛ በጥቅም ላይ በስፋት እየተመረቱ ነው የሚገኙት። እነዚህ ዝርያዎችም አሁን እኛም የለቀቅናቸውም ዝርያዎች በተለይ ከፍተኛ ምርት የሚሰጡ፣ በሽታና ተባይ የሚቋቋሙ፣ በተለይ በቆላማ አካባቢ በደንብ የሚላመዱ ዝርያዎች አሁን ተለቀው በደንብ በስፋት እየተመረቱ ይገኛሉ።
በምርምር ወጥተው የተለቀቁ የማሾ ዝርያዎች አሉ ብለኸኛልና በፊት ከነበሩት ዝርያዎች፣ ነባር ዝርያዎች አንጻር ምን የተሻለ ነገራቸው? ውጤታቸው ምን ያህል ነው?
የመጀመሪያው ትልቁ መስፈርት በሽታ የመቋቋም ነው ያለው። ያን በበሽታ በመቋቋም ትልቅ ልዩነት አላቸው። ሁለተኛው ምርታማነታቸው ነው። በምርታማነታቸው ቢያንስ ከሌላው ከዚህ ቀድሞ ከነበሩት ዝርያዎች ቢያንስ በ5 ኩንታል ወይም በ50% በላይ ከዛኛው ጭማሪ የሚያሳይ፣ 50% በላይ ጭማሪ የሚያሳይ ምርታማነት የምናይበት፣ በሽታ የሚቋቋም፣ ጥሩ የመላመድ ባህሪ ያላቸው አዳዲስ ዝርያዎች ናቸው።
ምርጥ የማሾ ሰብል ዝርያ እንግዲህ በምርምር የፈለቀ ማለት ነው። በየትኛው አካባቢዎች ተሰራጭተዋል?
በተለያየ አካባቢ ነው አሁን እየተሰራጨ ያለው። እንደ ሌላው እንደ ቦሎቄ በሰፊው ያልሰራንበት ቢሆንም ነገር ግን ማሾ ካላት የዚህ ቆላማ አካባቢዎች የመላመድ ባህሪ የተነሳ አሁን በዚህ በምዕራብ ሐረርጌ አካባቢ በስፋት እየሰራንበት እንገኛለን። በተለይ በዚህ ሁለት ሰብል አብሮ ከማምረት አንጻር ማሾን አምርቶ አጭሯን ሰዓት ቀጥሎ ማሽላን እንዲያመርት የምናስብበት ያህል እየሰራ ነው። በዋናውም ዘመን እንደዚህ በበልግም በእንትንም ከዚህም ባሻገር በሰሜኑ ሀገራችን ክፍል በተለይ በሰሜን ሸዋ፣ በወሎ አካባቢ እንደዚሁም በደቡብ ተሰራጭቶ እየተሰራበት ይገኛል። ከኛ ዝርያ ውጭ እንግዲህ ቀድሞ የተለቀቀው ዝርያም እንደዚሁ እየተስፋፋ ነው የሚገኘው። በተለይ ከ2015 የፈረንጆች ድርቅ ዓመት፣ ከ5 ዓመት አካባቢ በነበረው ድርቅ ምክንያት በጣም በስፋት በተለይ ቆላማው የአማራ ክልል አካባቢ በተለይ የአባይ valley ን ተከትሎ፣ የአባይ ሸለቆን ተከትሎ በጣም በስፋት እየተመረተ እየተስፋፋ ያለ ሰብል ነው። እኛም በዛው ልክ የማስፋፋት ስራዎችን መስራት ላይ እንገኛለን። አሁን እንዲያውም አንዳንድ ባለሀብቶች በመስኖ ራሱ የመስራት ስራዎች እየተመጣ ነው ያለው። በተለይ ለማከር አትክልት የሚያመርቱት አትክልት ያመርቱና ቲማቲም፣ ሽንኩርት ያን አንስተው ልክ በሁለቶችን ደግሞ ማሾን በመስኖ አምርተው ከዛ ቀጥሎ አትክልት የማምረት ነገር ይታያል። ስለዚህ አሁን በሁለቱም በመስኖም በመኸርም የማስፋፋት ስራዎች እየተሰሩ ይገኛሉ።
ምርጥ የማሾ ሰብል ዝርያ እንግዲህ ከዚህ ወጥቶ ወደ አርሶ አደሩ ሲቀርብ አርሶ አደሩ በማሳ ላይ ሊያደርግለት ስለሚገባ እንክብካቤ የተሰጠ ስልጠና አለ?
የማምረቻ package manual ተዘጋጅቶ በጣም ሰፊ ስልጠና ለሁሉም ክልሎች ማለት እችላለሁ የክልል ባለሙያዎች፣ የዞን ባለሙያዎች፣ የወረዳ ባለሙያዎች በአጠቃላይ ስልጠና ተሰጥቷል። ያን ሙሉ በሙሉ በ AGP በሚደገፍ በጀት የፌዴራል ግብርና ዲዛይን አድርገን ለባለፉት 3 አመታት በየአመቱ ቢያንስ ከ1000 በላይ ባለሙያዎች ከግብርና ሚኒስቴር ጋር ሆነን በደንብ አሰልጥነናል። እንግዲህ የወረዳ ባለሙያዎች እና የዞን ባለሙያዎች ደግሞ እንደዚሁ ለአርሶ አደሩ ወርደው ያሰልጥናል። እኛ አሁን የምንሰጠው በአብዛኛው ከፌዴራል ግብርና ጋር በመሆን የአሰልጣኙ ስልጠና ነው። ከፍተኛ ደረጃ ያሉ ባለሙያዎችን። ስለዚህ አሰልጣኙ ስልጠና እኛ እንሰጣለን። ከዛ በኋላ ደግሞ እነሱ ደግሞ ከወረዳ ባለሙያዎች ደግሞ ከአርሶ አደሩ ጋር በቀጥታ አብረው የሚኖሩም ስለሆነ ከአካባቢው ሁኔታ ጋር በማየት ለአርሶ አደሩ በቀጥታ ስልጠና ይሰጣሉ። አንዳንዴም እኛ ወጣ ብለን እንደዚህ ቀረብ ላሉ አርሶ አደሮች እኛም ወረድ ብለን ስልጠና እንሰጣለን።
እሺ ዶክተር፣ ለነበረን ቆይታ አመሰግናለሁ።
የማሾ ሙከራ ነው። የተለያዩ የማሾ ዝርያዎች ወይም genotype ኦች እዚህ ነው evaluate የምናደርገው። ያው የተለያዩ አዎ፣ የመገምገም ስራ ነው እና የተለያዩ መረጃዎችን ወይም data እንወስዳለን።
የመገምገም ስራ ነው።
መጨረሻ ላይ ዝርያው አንዱ ዝርያ የተሻለ ነው ወይም ያኛው ያነሰ ነው ብለን መጨረሻ አወዳድረን ነው የምንለቃቸው። ለምሳሌ የ flowering date ወይም አበባ የሚያብብበት ቀን፣ ይሄ እንደምታየው ይሄ ፍሬውን በአንድ plant ላይ ምን ያህል ፍሬ አለ፣ በአንድ stand ላይ ምን ያህል ፍሬ አለ፣ እነዚህን የመሳሰሉ እና maturity ወይም የሚደርስበትን ቀን እንወስዳለን። መጨረሻ ላይ ያው አጠቃላይ yield ኡን ወይም ምርቱን per plot ምን ያህል ይሰጣል ምናምን የሚለው እንወስዳለን። እነዚህ እንግዲህ data በእንደዚህ አይነት መንገድ ነው የምንሰበስበው ማለት ነው።
በጣም ጥሩ። ስለዚህ አሁን ይሄ ምን ያህል ጊዜ ሆኖታል? አሁን ይሄ
አሁን ይሄ ምናልባት ከ5 10 ቀን ወይ 15 ቀን በኋላ harvest ልናደርገው እንችላለን። ያው የዝናቡ ሁኔታ ነው፣ weather ኡ ነው እንጂ። አዎ።
በጣም ጥሩ፣ አመሰግናለሁ። ተመልካቾቻችን፣ ሳምንታዊው የማሳ ፕሮግራማችን አሁንም እንደቀጠለ ነው። አሁን የምንገኘው ደግሞ በኦሮሚያ ክልል ምዕራብ ሐረርጌ ዞን መኢሶ ወረዳ ውስጥ ነው። የዚህ ወረዳ አርሶ አደሮችም ከመልካሳ ግብርና ምርምር ማዕከል በምርምር የፈለቁ ምርጥ የማሾ ዝርያዎችን ተቀብለው የሚያመርቱ አርሶ አደሮች ናቸው።
ከነዚህ አርሶ አደሮች መካከል ደግሞ አርሶ አደር ከድር መሐመድ አንዱ ናቸው። እናም ዛሬ ማሾ የማምረት ተሞክሯቸውን ሊያካፍሉን ቀጥረውናል።
ከመልካሳ ግብርና ምርምር ማዕከል ጋርም ስላላቸው የልማት ትስስር አርሶ አደሩን እንጠይቃቸዋለን። ተመልካቾቻችን አሁንም አብራችሁን ቆዩ።
ኦ ሰላም ነው፣ ነጋ ነው አለ።
ጎጃም
አሪ ሰላም ነው።
ደህና ነው። ዛሬ አረም አይ ቆንጆ ነው።
አዎ። ቆንጆ ጋሪ ቆንጆ እኮ ማሾ።
ማሾ እንዴት ነው? ቆንጆ ነው።
አሁን የምንገኝበት ማሳ በሄክታር ምን ያህል ይሆናል? ዝርያውስ ምንድን ነው የሚባለው?
Amma gara hektaara
ደረጃው 1 ወር ከ50 ቀን ነው። 2 ወር እንኳን አልሞላም። ይሄ አሁን በጣም ቆንጆ ነው። ይሄ 1 ሄክታር ነው። ኦዳ ሮባ የሆነ እንትን በቅድመ ከዚህ በፊት ከዚህ ምርት በፊት እዛ ሄጄ ከጎረቤት ሙጠኖ እንትን ልምድ ልውውጥ አድርጌ ከዛ ዘሩን ጠይቄ አመጣው። በጣም ቆንጆ ስለሆነ ቶሎ ይደርሳል።
Baatii takkaa fi Odaa Roobarraa adda duree jedhanii achitti nu yaamanii baazaariidhaan achitti nu dhaleessanii.
በጣም ብዙ ልፋት አያደርስም። በጣም ለዚህ ለአካባቢ ለአየር ንብረቱ በጣም ቆንጆ ስለሆነ ከዛ ከኦዳ ሮባ
Sanyii haala qilleensaatiin
እኛም ሄደን ወረዳ ጠይቀን ወረዳ ጠይቀውልን
baay'inni siidaa yookaan gara qarshiitti waggaa deebinu qarshii baay'ee haalli siidaa waan taateef jechuudha. Qotee bulaadhaaf isiitu barbaadamaadha achitti.
በጣም ብዙ ብር
ምርቱን ስትቀበሉ ጀምሮ ለምርቱ እንክብካቤ እንዴት መደረግ እንዳለበት የሚነግሯችሁ የግብርና ባለሙያዎች ይመጣሉ።
Nu tabaabbaranii jirti.
የተለያየ ነፍሳቶች ስለሚፈጠሩበት በጣም የወረዳው ባለሙያዎችና ግብርና ምርምሩ በጣም ረድቶናል። በጣም ከጎናችን ቆሞ እየሰራ ነው። የተለያየ መድኃኒቶችም እያመጡልን ስንረጭ ነበር።
አሁን ይሄ የመጀመሪያ ነው። ከዛ በፊት ምንድን ነበረ የምታመርተው?
Kana dura
አሁን በፊት ማሽላ ነው የሚያርሰው።
አሁን ደግሞ እንግዲህ ማሾ ዘርተሃልና አሁን 2 ወሩ ነው። ወደ ምርት ሲደርስ ምን ያህል ትጠብቃለህ ከምርቱ?
Yoo danda'amte maashoo kanarratti
ማሽላ 10 ኩንታል ከማግኘት እሷን 1 ኩንታል ማግኘት ይሻላል። አሁን ይሄን ትንሽ ምርት እንትን ያለብን ትንሽ የነፍሳቶች እንትን አበባውን አራግፎት ነው እንጂ ከዚህ ቢያንስ አንድ 10 7 ኩንታል አገኛለሁ ብዬ ገምታለሁ። ከዚች ካለኝ ከማሽላ 10 ኩንታል 20 ኩንታል ከማገኝ እሷን 5 ኩንታል ቢያገኝ የበለጠ ብሩ 4000 ምናምን እንትን ስለሆነ በጣም አገኛለሁ። ይሄ ነው የሚጠቅመኝ።
እስካሁን ባለበት ደረጃ ምንድን ነው የገጠመ ችግር? ለግብርና ምርምርም ሆነ ለግብርና ባለሙያዎች በሌላም በገበያም ደረጃ ችግር ካለ?
Amma fakkeenyaaf gara ግብርናtiin
አስቀድሞ ሲበቅል የሆነ ነፍሳቶች ይፈጠሩበታል። ያን ለመከላከል ያን ተባይ ገና ሲበቅል ነው ያ ተባይ እንትን የምታደርገው፣ ያን መፍትሄው እንዲደረግልን ገበያውም ደግሞ እዚሁ ላይ መጥቶ ቢወስድልን ቢያስፋፋ አሪፍ።
ለግብርና ባለሙያዎች ችግሩን አስረድተህ መድኃኒት፣ ሌሎች መፍትሄዎች እንዲመጡ አላደረክም?
ይሄ የዋጊው ነው ብቻ ያልቀረበልን እንጂ ሌላው ቀርቦልናል እና ተደርጎበት ነው እዚህ ደረጃ የደረሰው። የተሻለ ከዚህ የተሻለ ከመድኃኒት የተሻለ እንትን መፍትሄ ቢገኝበት በማሳው ላይ ማለት ነው።
Dabalatee ግብርናን haa galatoomu haa ta'u immoo sanyii bifa kanaatiin qotee bulaa
በዚህ አካባቢ እሷ ናት ምርጥ እንዲስፋፋ።
ማሾ ማለት ነው።
ማሾ አዎ፣ እዚህ አካባቢ ተስማሚ ከአየሩ ጋር ተስማሚ ስለሆነች ይህን አካባቢ ላይ እንዲስፋፉልን እንዲያደርግ ግብርና ምርምሩ ግን አሁን ጥሩ እየሰራ ነው እያለ።
አቶ ከድር፣ ከዚህ በፊት ማሾ አምርተህ አታውቅም። በዚህ አካባቢ ግን ማሾ አምርተው የሚያውቁ ሰዎች አሉ። ከዛ ከአካባቢው ሰው ማሾን ቀምሰህ በልተህ ታውቃለህ? ይመገቡታል?
Baazaarii Odaa Roobarratti nyaata
ተፈላጊ ነው ምግቡ። እዛ እንትን ላይ ፍልሌ ላይ ነው ያየነው። እዛ ላይ ነው ያሳዩን። የማይሆነው እንትን የለም፣ ማሳያ ቦታ ላይ ያገኘነው። እኛ እስካሁን ጎረቤት ላይ አላየውም ነው። ስለዚህ ምግቡ የማይሆን ምግብ የለም እያለ ነው። ለዛ ነው ያነሳሳኝ ራስ ለመዝራት እያለ ነው።
መጀመሪያ ማሾን የግብርና ባለሙያዎቹ ይዘው ሲመጡ ይሄ ጥሩ ነው፣ በኤክስፖርት የሚደረግ ምርት ነው፣ ጥቅምም ታገኝበታለህ ብለው ለአንተ ምክሩን ሲሰጡ ለመቀበል እንዴት ነው የነበረ ነገር? አልፈራህም? ወዲያው ተቀበልካቸው?
Waanin achirratti arkeef jecha muuxannoo Odaa Roobarratti arkeef jecha waggaaniin
እኔ እዛ ነው እዛ ግብርና እንትኑ እዛ ኦዳ ሮባ ላይ አርሶ እዛ ላይ የዙሪያው ቀበሌ ማለት ነው የኦዳ ሮባ ዙሪያው ቀበሌ እዛ መተን የማሾን እንትን ጥቅሙን አሳይቶን ነው። በዛ ላይ እኛም ወደ ቀበሌ ተጠያይቀን ወደ ግብርና ባለሙያዎች አስገብተን ነው እዛ ጠይቀን ያገኘነው። እኛ እዛ ጎረቤታችን ላይ ነው ያየነው። እዛ በጣም ጥሩ ስለሆነ ነው ነገሮቹን ጠይቀን መሬታችንን ቆንጆ ስለሆነ እዚህ አካባቢ ምርጥ ነው ብለን የጠየቅነን ያስወጣ ነው።
አንተ ደግሞ ከዚህ በኋላ ይሄንን ካየ በኋላ ለሌሎች ለአካባቢው አርሶ አደሮች እንዲዘሩ ምን ትላለህ?
Yoo kuntaala 4 5 yoo rabbi naa taasise kuntaala tokko olla
እኔ 5 ኩንታል ራስ ቢያገኝ 1 ኩንታል ለአካባቢ ለጎረቤቴ ልሰጥ
ለሚዘሩት።
አዎ፣ ለሚዘሩት ዝም ብዬ በነፃ ሰጣለሁ 1 ኩንታል።
በጣም ጥሩ ተሞክሮ ነው። ስለዚህ ሌላ ማሳ አለክ እንደዚህ በስፋት ለማረስ የምትሞክርበት?
ገና hawwii fuula duraatiif gara
የሚቀጥለው ክረምት ሜር አመት 2 ሄክታር ለመዝራት ተዘጋጅቻለሁ።
Wow አየገለት ሰላም ነው አለን አለ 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 አለ። እሺ ቆንጆ እኮ ነው ቆንጆ።
እንዴት ነው አረሙን ምናምን አነሳችሁ? በጊዜ መነሳት አለበት።
ይሄ ትንሽ አረማው ከባድ እኮ ነው ለድሮ ውስጥ።
መድኃኒት ተጠቀምክ?
አዎ ተጠቀመ። ይሄ እልቢሶቹ።
አዎ ተባይ።
አዎ።
ተባይ ነው፣ ጸረ ተባይ ነው ማለት ነው።
አዎ ጸረ ተባይ ነው።
እሺ ቆንጆ ነው፣ ምንም አይልም።
አዎ።
ደግሞ በሰዓቱ መነሳት አለበት። መድኃኒቱ አስፈላጊ ከሆነ እኛ ጋር ወረቀት ላይ ትመጣና ትወስዳለህ መድኃኒቱ ማለት ነው።
በቃ መድኃኒት ቆንጆ ነው አጀኛ ረኮን ተቀንጅሩ።
እንግዲህ አሁን የምንገኝበት የአቶ ከድር የማሾ ሰብል ማሳ ላይ ነው። ልክ እንደ አቶ ከድር ሁሉ በዚህ አካባቢ ያሉ ሌሎች አርሶ አደሮች በምን ያህል ደረጃ ነው ማሾን እያመረቱ ያሉት? ምርቱስ በምን ያህል ደረጃ ነው እየተመረተ ያለው? እንዳጠቃላይ
እንደ ወረዳ ያለን ቀበሌ 31 ቀበሌ ነው ያለው። ከ31ዱም ቀበሌ 24 ላይ ነው አሁን የተዘራው ማለት ነው። 120 ሄክታር ማለት ነው። በፊት በ24 ሄክታር ላይ ነው የሰራነው የመጀመሪያ ዙሩን። ይሄ ሁለተኛ ዙሩ ነው። ሁለተኛ ዙር የዘራነው ነው ማለት ነው። ስለዚህ ሁለተኛ ዙር ስለሆነ በሁለተኛ ዙር ወደ 120 ገበሬ ላይ 100 ሄክታር ላይ መዝራት ችለናል ማለት ነው። እና ምርቱም ይሄን ያህል እንትን ብሏል። አሁን ከአንድ ሄክታር ላይ ሌላ ቀበሌም እና ይሄኛው እንኳን ገና ነው ምርቱ አልተሰበሰበም። የተሰበሰበበት ቦታ per ሄክታር ያየነው እስከ 8 ከ8 እስከ 10 ኩንታል የሆኑትን በአንድ ሄክታር፣ አዎ፣ በአንድ ሄክታር 10፣ አዎ፣ እስከ 10 የተገኘም አለ። ዋጋውም ደግሞ ያይዘን ስናይ ከዋጋ ጋር ዋጋው ወደ 5200 ነው በአሁኑ ሰዓት ማለት ነው እየተሸጠ ያለው። አንዱ ኩንታል 5200 ብር እየተሸጠ ነው ያለው።
አቶ ከድር ይሄንን የማሾ ሰብል በማሳቸው ላይ ሲያመርቱ እስካሁን ያለበት ደረጃ 2 ወራትን አስቆጥሯልና በዚህ ደረጃ ውስጥ ሁሉ እያደረጉ የነበሩት እንክብካቤ ምርታማ እንዲሆን የሰጣችኋቸውን ምክረ ሀሳቦች ተግባራዊ እያደረጉ ነው። ምርት ውስጥ ጥሩ ነው ማለት ይቻላል?
አዎ፣ ቆንጆ ነው። እኛም በምንሰጠው ምክር አሁን በመስመር አድርግ ስንለው በመስመር ነው ያደረገው እና መድኃኒትም ደግሞ ሲያስፈልገው እስከ ወረዳ ድረስ መጥቶ መድኃኒት ያስፈልገኛል እንደዚህ ተባይ ጸረ ተባይ ያለበት ምናምን ብሎ መድኃኒት ጠይቆኝ እስከ 8 ሊትር ድረስ ሰጥቼዋለሁ መድኃኒት ማለት ነው።
ለተባይ።
አርግ ያልኩትን ነገር እንግዲህ በስነ ስርዓቱ ነው እያደረገ ያለው። ያው ምርቱም በዚህ ደረጃ ደርሷል። በጣም ቆንጆ ነው እንደምናየው ከሆነ ማለት ነው።
እሱ የገመተው እስከ 7 ነው። በአንድ ምን ያህል ያገኛል? እንደው እንደ ባለሙያ አንተ ስታየው?
እኔም እንደ ባለሙያ ሳየው እስከ 6 እስከ 7 አያጣም።
የመጀመሪያ ምርት
አዎ፣ የመጀመሪያ ምርት ስለሆነ መጀመሪያው ነው እሱ ራሱ አሁን መጀመሪያ መጀመሩ ነው።
ተመልካቾቻችን፣ አሁን ደግሞ የምንገኘው በዚሁ በኦሮሚያ ክልል ምዕራብ ሐረርጌ ዞን መይሶ ወረዳ ውስጥ በሚገኘው የመልካሳ ግብርና ምርምር ማዕከል ንዑስ የምርምር ማዕከል ውስጥ ነው።
ይህ ንዑስ የምርምር ማዕከል ደግሞ በማሾ ሰብል ዙሪያ ከፍተኛ ምርምር የሚከናወንበት ቦታ ነው። እንዲሁም ደግሞ የማሾ ሰብል በስፋት ይመረትበታል።
ለመሆኑ በዚህ ንዑስ የምርምር ማዕከል ውስጥ በአሁኑ ወቅት ያለው የማሾ ሰብል ምን ይመስላል? ቀጥሎ የምንመለከተው ይሆናል። አሁንም አብራችሁን ሁኑ። አሁን እንግዲህ ዶክተር የምንገኝበት ቦታ በመልካሳ ግብርና ምርምር ማዕከል ስር የሚገኝ ነው። እዚህ መይሶ ላይ ነው የምንገኘው። ይሄ ንዑስ የግብርና ምርምር ማዕከላችሁ ነው። ምናልባት እንግዲህ ዋናው ጉዳያችን ከዚህ ከማሾ ሰብል ጋር በተገናኘ ነውና እዚህ ማዕከል ላይ ማሾን በተመለከተ የሚደረገው ምርምር ምንድን ነው? እንደገና ደግሞ ያለው አጠቃላይ የሰብሉ ምርት ምን ይመስላል እና ተጓዳኝ ሌሎች ደግሞ ሰብሎችስ ምንድን ናቸው? እዚህ እንደ አጠቃላይ እዚህ ንዑስ ማዕከል ላይ ምንድን ነው እየተከናወነ ያለው?
መኢሶ ንዑስ ማዕከል ቆላማ ቦታ ነው ያለነው። በተለይ ይሄ ማሽላ አብቃይ አካባቢ ነው። አካባቢው ማሽላ እንደምናየው ማሽላ በጣም በስፋት የሚመረትበት አካባቢ ነው። እንግዲህ እዚህ የሚደረጉ ምርምሮች አንደኛ የማሽላ ምርምር ነው። ቀጥሎ የቆላ ጥራጥሬ ምርምር ነው። ከቆላ ጥራጥሬ ምርምር ውስጥ ዋነኛው ማሾ ነው ወይም mung bean የምንለው ማለት ነው። ሁለተኛው ደገራ የምንለው ነው። በአማርኛ የተለያየ ስም አለው። ወደ ሰሜን ስትወጣ ቸከሌ ይባላል። እዚሁ ምዕራብ ሐረርጌ ደግሞ አተራ ባቢሌ ይባላል ወይም አተራ የሱፍ ይባላል። ስለዚህ እነዚህ አይነት ሰብሎች ናቸው ያሉት። ስለዚህ በተለይ ሁለቱ የቆላ ጥራጥሬ ሰብሎች ዋነኛ የሆኑ በተለይ በድርቅ አካባቢዎች፣ ድርቃማ አካባቢዎች የሚመረቱ በጣም ዋነኛ ሰብል ነው። እንደምታየው እዚህ አካባቢ ማሾ አሁን ደርሷል። ሌላው ሰብል ደግሞ ደገራው እንደዚሁ በጣም ቆንጆ የሆነ ብስለት ደረጃ ላይ የሚገኝ ሰብል ነው ያለው።
እንደ አጠቃላይ ከሌሎች አገሮች አንጻር ሲታይ ኢትዮጵያ ካላት ለማሾ ተስማሚ የሆነ መሬት ምን ያህል ተጠቃሚ ሆናለች?
ካለን የሀገሪቱ አምራች ተጠቃሚ ልናመርትባቸው የምንገባን ቦታዎች almost ሁሉንም ቆላ ቦታዎች፣ በተለይ ቆላማ ቦታዎች፣ ዝናብ አጠር በሆኑ ቦታዎች ላይ ማምረት እንችላለን። አንደኛ ሙሉ በሙሉ በልግ ያለባቸው ቦታዎች ላይ ማምረት ይቻላል። በተለይ የበልጉን ዝናብ ያገኙ ዋነኛው የማሾ ምርት እንዲያውም የሚካሄደው በበልግ ጊዜ ነው። ግን እነዛ በልግ አምራች ቦታዎች በአጠቃላይ ማሾን አልደርሰናል ማለት አይቻልም። Almost የስነ ምህዳር ወይም የስነ አየር ጥናት መሰረት ወይም agroecology classification ማለት ነው። Almost ከ60% በላይ የሀገሪቱ ሽፋን ቆላማ ቦታ ነው። እነዚህ ቆላማ ቦታዎች በአጠቃላይ ማሾን ማምረት እንችላለን። ሌሎች ሜና ሌሎች ቆላ ጥራጥሬዎች። ስለዚህ ከነዚህ ውስጥ እንግዲህ በጣም ውስኑን ነው አሁን እያመረትን ያለ ነው።
በአሁኑ ወቅት ኢትዮጵያ የማሾን ሰብል ወደ ውጭ ሀገር በመላክ የምታገኘው የውጭ ምንዛሬ እንደው እየተሻሻለ መጥቷል። ምን ያህል ደረጃ ላይ ይገኛል?
ማሾ በማምረት ሂደቱም እንደው እየጨመረ እየጨመረ የመጣ፣ በጣም ከትንሽ ሰብል እንደው ከፍ ከፍ እያለ የመጣ ማምረት ሂደቱ። ይሄም የመጣበት ዋነኛው ምክንያት በሀገሪቱ የዝናብ እጥረት እየጨመረ በመምጣቱ፣ በተለይ ከ5 ዓመት በፊት የነበረው የዝናብ እጥረት ስለነበረ ማሾ በጣም በስፋት ወደ ቆላማ አካባቢ በመሄዱ እየሰፋ መጥቷል። ያ መምጣት ይሄ እንግዲህ የእኛ ብቻ ድርሻ ሳይሆን በጣም በዚህ ላይ የተሰማሩ የመንግስታዊ ሆነ መንግስታዊ ያልሆኑ አካላት፣ የግብርና ሚኒስቴር ትልቅ ድርሻ የአንበሳውን ድርሻ ይወስዳል። መንግስታዊ ያልሆኑ ድርጅቶች ቆላማ አካባቢዎችን ለማልማት ከፍተኛ ስራዎች ሰርተዋል። በዚህ እየሰፋ የመጣ ሰብል ነው።
በዚህ ምክንያት ምንድነው ወደ ውጪ የምንልከው የማሾ መጠን እየጨመረ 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 መጣ። አሁን በባለፈው አመት ወደ 80 ሚሊዮን ዶላር አካባቢ ወደ ውጭ ልከናል። ይሄ የሚያሳየው ምንድነው? ከዚህ ሰብል በ2 ወር የሚደርስ አጭር ሰብል ነች። እንግዲህ በዚህ ሰብል ያገኘነው ጠቀሜታ ነው። እንግዲህ ከዚህ በበለጠ እጥፍ ብናመርት፣ አንድ እጥፍ ብንጨምር፣ ቦታዎችን ብንጨምር፣ አየሮችን ብንጨምር ነው ከዚህ የበለጠ እጥፍ እንትን ማምረት ማግኘት እንችላለን ማለት ነው።
በቀጣይነት የማሾን ሰብል የበለጠ በከፍተኛ ሁኔታ ይመረት ዘንድ በእቅድነት የያዛቸው ነገሮች ካሉ፣ ምናልባትም እንግዲህ አንደኛ ምርምሩም ከፍ ከማድረግ ከመደገፍም ሊሆን ይችላል። ከዚህ ባሻገር ደግሞ ምናልባት አምራች አርሶ አደሮችንም ከማስፋት አንጻር ምን እቅድ አለው?
የኢትዮጵያ ግብርና ምርምር ኢንስቲትዩት እንግዲህ ከሰጡ ዋነኛ ድርሻዎች አንደኛው እነዚህ ወደ ውጪ የሚላኩ ሰብሎች ላይ ከፍተኛ ትኩረት አድርጎ መስራት ነው። እንግዲህ አንደኛው ሰብል ቦሎቄ ነው። ከዛ ቀጥሎ ማሾ ነው። ማሾ እንግዲህ ሁለተኛውን አሁን በያዝነው ደረጃ ካሉ ጥራጥሬ ሰብሎች በኤክስፖርት መጠን ኤክስፖርት በማድረግ ሁለተኛውን ድርሻ የሚይዘው እንግዲህ ማሾ ነው። ስለዚህ ከፍተኛ ትኩረት ወደፊት የሚደረግበት ዋነኛ ሰብል ነው። ስለዚህ እዚህ ሰብል ላይ እንግዲህ ለወደፊት ተጠቃሚነትን ለመጨመር አንደኛ የምርምር ስርዓቱን የምርምር እዚህ ላይ የምናደርገውን ምርምር ማስፋት እና ላቅ ያሉ አሁን ካሉ ዝርያዎች ላቅ ያሉ ዝርያዎችን ማፍለቅ፣ በምርታማነታቸው በበሽታ ተቋቋሚነታቸው ላቅ ያሉ ዝርያዎችን ማፍለቅ ያስፈልጋል። አንደኛው ይሄ ነው። ሁለተኛው የዘር ስርዓቱ ነው። ትልቁ ነገር የዘር ስርዓቱን ማሻሻል። እንግዲህ በአብዛኛው በግልም በመንግስትም ያሉ የዘር አምራች ድርጅቶች እንደምናውቃቸው በአብዛኛው በአገዳና በብዕር ሰብሎች ዘር አምራች ናቸው። የግል ግለሰቦችም ጭምር ማለት ነው። የጥራጥሬ ሰብሎችን የሚያባዙ እንትኖች ትንሽ ናቸው፣ ውስን ናቸው። ስለዚህ ጥራጥሬ ሰብል ላይ የዘር ብዜትን በመንግስታዊ ተቋማትም በግልም ደረጃ እንዲስፋፋ የማድረግ ትልቅ ስራ መስራት አለበት። ያን እኛ መነሻ ዘር በማቅረብ አሁን እዚህ የምናየው የዘር ብዜት የዛ አካል ነው። ይሄ አሁን ደርሶ የደረሰ ማሾ ነው። አሁን በሚቀጥለው ሳምንት የሚነሳ ማሾ ነው። ዝናቡ ስላለ ነው አሁን እርጥበት የተወሰነ ነገር ቅጠሉ የምናየው እንጂ ይሄ ያረጀ ቅጠል ነው፣ የሚነሳ እንትን ነው ማለት ነው። ስለዚህ እዚህ የዘር ስርዓቱን ለማሻሻል እኛ የመነሻ ዘር እናባዛለን፣ ማስፋፋት፣ ያንን ደግሞ አሁን ከምናመርተው በላይ ላቅ ባለ መልኩ መመረት አለበት። በግብርና ምርምርም በሌሎች አባዥ አካላት የዘር ስርዓቱን ማሻሻል፣ ቅንጅታዊ ስራዎችን ማስፋፋት እና ተደራሽነትን ለመጨመር በየአካባቢው ብዙ ስራዎችን መስራት አለብን። እንግዲህ ከዚህም ባሻገር እንግዲህ የምግብ ጠቀሜታውንም በደንብ ማሳወቅ፣ አርሶ አደሩ እንዲገነዘበው ካደረግነው ለምግብ ያመርታል፣ የተረፈውን ለገበያ ያመርታል። ያን አይነት ስራዎች በመስራት ይሄን ሰብል የማስፋፋት ስራዎችን ተደራሽ የማድረግ ስራዎችን መስራት ይኖርብናል ማለት ነው።
በአጠቃላይ በስራችሁ ሂደት ውስጥ ያጋጠሟችሁ ችግሮች ምን ምን ነበሩ? ምናልባት የወሰዳችኋቸው ደግሞ የመፍትሄ እርምጃዎችስ ምንድን ናቸው?
አንደኛ ለሰብሉ እንደ ሰብሉ ጠቀሜታነትና ከፍተኛ የዓለም ፍላጎት መጠን ያክል ትኩረት አለመስጠት ችግር አለ። እንግዲህ ያንን ለወደፊቱ መፍትሄው አብሬ ነው መናገር የምፈልገው። ይህን ሰብል ላይ ከፍተኛ ትኩረት መስጠት በምርምር ሆነ በሰብል ልማቱ ድርቅን ሊያመልጥ የሚችል ሰብል ነው። በ2 ወር የሚደርስ ሰብል ነው። በ60 ቀን የሚደርስ ሰብል ነው። ስለዚህ በትልቅ ቆላማዎች አካባቢዎች እነዛን ለማልማት እነዛን ጸጋዎች ለመጠቀም ዋነኛ ሰብል ስለሆነ ማስፋት ስራዎች መስራት ግድ ይላል እና ስለዚህ የትኩረት ማነስ አለ። ይሄ ትኩረት እንግዲህ ኢንቨስት በማድረግ ወይም ፋይናንስ በማድረግ ይሄን ስራ ምርምሩን በማስፋት ከፍተኛ ስራ መስራት አለበት። ቅድም የተናገርኩት የዘር ብዜቱ ላይ ያለው ትኩረት አናሳ መሆን አለ። ይሄ ላይም እንግዲህ ይሄንን የዘር ብዜቱ ላይ በመንግስትም በግልም ያሉ ተቋማት በምርምርም ያሉ ተቋማት ይሄንን በደንብ በስፋት ማምረት እና ማስፋፋት ያስፈልጋል። ሌላው የማስተዋወቅ ስራ ነው። የማስተዋወቁ ስራ ከትንንሽ የማስታወቂያ የሙከራ ማሳዎች ጀምሮ ማስታወቂያ ሙከራዎች ጀምሮ እስከ ሰፊው በኩታ ገጠም በክላስተር እስከ ማስተዋወቅ ስራዎች ድረስ በሰፊው መስራት አለበት። ይሄንን እንግዲህ በዚህ ላይ የተሰማሩ የመንግስታዊ ሆነ መንግስታዊ የሆኑ ድርጅቶች የግብርናም ሆነ ሌሎችም በግብርና ሙያ ላይ የሚሰሩ የመንግስታዊ የሆኑ ድርጅቶች በስፋት መስራት ያለባቸው ስራ። ይሄ ማሾን ማምረት እንዲያው ኤክስፖርቱ ምኑን ለማነቃቃት ብቻ አይደለም፣ ገበሬውን secure ማድረግ ያስፈልጋል። አሁን ይሄ አካባቢ ድርቅ ተረጂ ነው።
ይሄን አካባቢ ተረጂ ከምታደርገው ይሄን ሰብል ማስመረት አለብህ። ተረጂ መሆን ሳይሆን ከፍተኛ የሆነ ገቢ የሚያገኝ ልታደርገው ትችላለህ። ስለዚህ የማስተዋወቅ ስራዎች በትንሽ ሰርቶ ማሳያ እስከ ክላስተር ድረስ የማስተዋወቅ ስራዎች በሁሉም የልማት አካባቢዎች መሰራት አለባቸው። ይሄንን አሁንም እንደገና በስፋት ሌሎች አዳዲስ ቦታዎች ላይ እንዴት ነው ገበያ መሰራት ያለበት፣ ምን ችግር አጋጠመ፣ ማህበራት እንዴት ነው ወደ ገበያው የሚገቡት፣ እነሱን የማንቃት እና የመደገፍ ስራዎች መስራት አለባቸው። ይሄን ካልሰራን ከዚህ ሰብል የሚገኘው ጥቅም አናገኝም። ሁለተኛ ቆለኛውን አርሶ አደር አናግዝም practically። ስለዚህ ያንን ለማገዝ፣ እነሱን ለማገዝ፣ ሰብሉንም ተጠቃሚ እንዲሆን አርሶ አደሩ ለማድረግ፣ ሀገሪቱም አርሶ አደሩ የሚጠቀም እነዚህ አይነት ስራዎች መስራት አለባቸው የሚል እምነት አለኝ።
ከቆላ ጥራጥሬ ምርምር ፕሮግራሙ ጋር በመቀናጀት እንግዲህ እናንተ የማሾን ሰብል ለማስፋፋት ያከናወናችኋቸው ስራዎች ምንድናቸው? ያገኛችኋቸው ውጤቶችስ ምን ይመስላሉ?
እንደምታዩት እዚህ አካባቢ በዋናነት ለመድረስ ረጅም ጊዜ የሚፈጅባቸውን ማሽላዎች ነው የአካባቢው አርሶ አደሩ የሚያመርተው። ሚያዝያ አካባቢ ተዘርቶ ወደ ታህሳስ ጥር አካባቢ የሚሰበሰበውን ማለት ነው። እንግዲህ ከአየር ንብረቱ ጋር ተለዋዋጭነት ተያይዞ እነዚህ ረጃጅም ማሽላዎች ለድርቅ ተጋላጭ ናቸው እና ከተዘራ ሚያዝያ አካባቢ ከተዘራ በኋላ በመሃል በሚኖረው የዝናብ እጥረት ምክንያት ለድርቅ ተጋላጭ ስለሆኑ ይሄንን የአየር ንብረቱን ተለዋዋጭነት ግንዛቤ ውስጥ በመክተት እንዴት ይሄንን አንድ ላይ ችግሩን እንፈታለን በማለት ከቆላ ጥራጥሬ ጋር በመነጋገር ቶሎ መድረስ የሚችሉ የማሾ ቴክኖሎጂና የማሽላ ቴክኖሎጂዎችን አንድ ላይ በማሰባጠር ድርብ ሰብል ማምረት ወይም ደግሞ በእንግሊዘኛው ቃል double cropping የሚባለውን አብረን በመጀመሪያ ማሾን ሚያዝያ አካባቢ ዘርተን ገበሬው ዘርቶ ከዛ በኋላ ወደ ሰኔ አካባቢ ያንን ሰብስቦ ምርቱን ሽጦ ተጠቃሚ ከሆነ በኋላ በቀጣይ ደግሞ ቶሎ መድረስ የሚችሉትን ማሽላዎች ዘርቶ አሁን እነሱ ማሽላዎች እየደረሱ ናቸው ማለት ነው። እና ቅንጅቱ ከዚህ ጋራ ተያያዥነት ከአየር ንብረቱ በተደጋጋሚ በብዛት እዚህ አካባቢ ድርቅ የሚያጠቃው አካባቢ ስለሆነ ገበሬው ይሄንን ሁለቱን ያቀናጅቶ የተሻለ አማራጭ ቴክኖሎጂ እንዲያውቅና ተጠቃሚ መሆን እንዲችል አብረን በህብረት እየሰራን እንገኛለን ማለት ነው።
አርሶ አደሩ ሞክሮታል። እናንተም ትምህርቱን ሰጣችኋል፣ አሰራሩን አስተምራችኋል፣ ሞክሮታል። ውጤቱን ደግሞ እንዴት አገኛችሁ?
በሶስት ሁኔታ ልናየው እንችላለን። በመጀመሪያ እንግዲህ እነዚህ እዚህ አካባቢ በዋናነት ማሽላ ብቻውን ነው የሚዘራው። ማሽላ ከአመት አመት ነው የሚዘራው እና ይሄ የአፈር ለምነቱን ይቀንሳል። ስለዚህ እነዚህ ማሾን ከማሽላ ጋር አከታትለን የምንዘራ የአፈር ለምነቱን አንደኛ ይጨምራል። ሁለተኛ ደግሞ አማራጭ ለአርሶ አደሩ አማራጭ የምግብ ሁኔታን ፈጥሮለታል ማለት ነው። በሶስተኛነት ደግሞ ይሄ ድርቁን ምንም በአንድ ጊዜ አንድ ረዘም ያለውን ሰብል ማሽላ ዘርቶ የተወሰነ ከሚያገኘው ይልቅ አንደኛ ይሄ ማሾ የሰብል ገበያ ነው። ያንን ሽጦ ለልጆቹም ወይም ደግሞ ለቤተሰቡ ወጪዎችን መሸፈን ይችላል። ከዛ በኋላ የገቢ ምንጭ ይሆንለታል ማለት ነው። ከዛ በኋላ ደግሞ በቀጣይነት ለምግብነት የሚጠቀመውን ማሽላን ይዘራል ማለት ነው። ስለዚህ የገቢው ምንጩንም ጨምሮለታል፣ የምግብ ሰብሉንም አብሮ አንድ ላይ ምግብንም በምግብም ደግሞ በትንሽም ደግሞ ድጋፍ በገቢ ምንጭ ረገድ ድጋፍ አድርጎለታል ማለት ነው።
ተመልካቾቻችን፣ ማሳ ሳምንታዊ ፕሮግራማችን አሁንም እንደቀጠለ ነው። በሀገራችን በተለይም በከተሞች አካባቢ የማሾ ሰብል ለምግብነት ሲውል ብዙም አይታይም። ዛሬ ማሾ ያለው የስነ ምግብ ጠቀሜታ ምን ያህል ነው፣ አሰራሩስ እንዴት ነው የሚለውን ሊያስረዱን የስነ ምግብ ባለሙያዎች ተዘጋጅተዋል። አብረን እንከታተላቸው። አሁን እዚህ አጠገቤ የተለያዩ በማሾና ደገራ በተባለው የተሰሩ የተለያዩ የምግብ አይነቶች አያለሁና እንደ አጠቃላይ ግን በተለይ የማሾ የስነ ምግብ ይዘቱ ጠቀሜታው ምንድን ነው የሚለውን እስኪ ንገር።
ማሾ እንደሚታወቀው ከጥራጥሬ ሰብል አይነቶች አንዱ ነው። ከሱም የተነሳ ከጥራጥሬ የምናገኛቸውን ፕሮቲን የምንላቸውን በከፍተኛ ሁኔታ እናገኛለን። ይይዛል ተብሎ የሚታሰበውም የተለያዩ ዝርያዎች አሉና ከ20 እስከ 30% የሚሆን የፕሮቲን ይዘት አለው። እንዲሁም የ amino acid የምንለው አለ። ከሌሎች የሰብል አይነቶች ተመጣጣኝ የሆነ የ amino acid ይዘት አለው ማለት ነው። የተወሰነ ካርቦሃይድሬትም እንዲሁ አሉት። ዝቅተኛ የሆነ የ fat ይዘትም አለው። እንዲሁም ለተለያዩ minerals የምንላቸው iron ና ዚንክን በዋናነት እንዲሁም ካልሽየም የተወሰነ መጠን ይይዛል ማለት ነው።
በሀገራችን በአብዛኛው ፕሮቲን ሲባል ይገኛል ብሎ የሚያስበው ሰው ከስጋ ነው። ነገር ግን እነዚህ የጥራጥሬ ምርቶች የመተካት ባህሪ ያላቸውና አሁን ማሾን ብቻ ሳይሆን አብሯት ያለም ደገራንም ጨምሮ እንደው ለሰው ልጅ ሊሰጡ የሚችሉ ጥቅሞች ምንድን ናቸው? ምንንስ ሊተኩልን ይችላሉ?
ብዙ ጊዜ ፕሮቲን ይዘት አላቸው ብሎ የምናስባቸው ከስጋ ተዋጽኦች የምናያቸው ነው። ግን አብዛኞቹን የጥራጥሬ ሰብሎች እንደ ደገራን፣ ይህንን cowpea ወይም mung bean የምንለውንም እነ common bean ን ጨምሮ የተሻለ የፕሮቲን ይዘት አላቸው። ምክንያቱም አሁን ከስጋ ልናገኝ የምንችላቸው ከገበሬ ወይም አርሶ አደር የምንለው የኛ አርሶ አደር በቀላሉ በጓሮ አምርቶ ስጋን የመተካት ይዘታቸው በጣም የተሻለ ነው። እንዲሁም ከስጋ ልናገኛቸው የማንችላቸውን iron ና zinc የተባሉ ሚኔራሎችን የተሻሉ phytochemical የምንላቸው የ nutrition ወይም የንጥረ ምግብ ይዘት አላቸው ብለን ይተካል። ሁለተኛ ነገር ደግሞ ፕሮቲን የሌላቸውን ሰብሎች ጋር በተለያየ መልኩ በመቀላቀል መጠቀም እንችላለን። እዚህ ጋር እንደምታየው ለምሳሌ ከሩዝ የተሰራ አለ። ማሾና ደገራውን ተጠቅመን ከሩዝ የተሰሩ አሉ። ከሩዝ ልናገኛቸው የምንችላቸው ከ cereal ካርቦሃይድሬት አለ። ከፕሮቲን ላይኖረው የሚችለውን በመደባለቅ ወይም እኛ blend በምናደርግበት ጊዜ የተሻለ የንጥረ ምግብ ይዘት ይዞ መጠቀም እንችላለን። ለህፃናትም even በተለያየ powder መልኩ ብንሰጣቸው የ iron እና የዚንክ ይዘታቸውንም ሊጨምሩልን የሚችሉ የ common bean የምንላቸው አሉ። እነዚህም cowpea ም እና mung bean የምንላቸውም የተሻለ የ mineral content ኣቸው የተሻለ ስለሆነ መጠቀም እንችላለን ማለት ነው።
እዚህ አጠገባችን በማሾ እንደገና በደገራና በሌሎች እነሱን በመቀላቀል የተሰሩ የተለያዩ የምግብ አይነቶች አሉ። እስኪ እንዲሁ በማሾ ከተሰሩት ምግቦቹ አንዱ የሚመችሽን እንትን በይና አሰራሩን እስኪ እንዴት ነው የሚዘጋጀው የሚለውን ነገር።
እንደምናየው ከማሾ የተለያዩ ምግቦችን ማዘጋጀት እንችላለን። የተወሰኑትን ሰርተን ለማቅረብ ሞክረናል። ማለት ማሾን መጀመሪያ ስንሰራ ከ1 ሰዓት እስከ 2 ሰዓት እንዘፈዝፈዋለን። ከዛም በኋላ ቀቅለንም ወይም አብቅለን በተለያየ መንገድ ለምግብ ማዘጋጀት እንችላለን።
ከተዘፈዘፈ በኋላ 1 ሰዓት
1 ሰዓት እስከ 2 ሰዓት፣ ከዛ ውሃውን አቃረን እንጠፋለን፣ እናንጠፋፋለን። ከዛም በኋላ እናበቅለውም እንችላለን ወይም ልንቀቅለው እንችላለን። ያ ያለውን እንትን anti toxic ነገር ዘፍዝፈን ስንደፋው ይዞልን ይጠፋል ማለት ነው። ዘፍዝፈን ማናሳድርበት ዋናው ምክንያቱ ዘፍዝፈን ካሳደርነው already እንትን ይላል፣ ይርሳልና ያለውን ነገር suck ያደርገዋል። ስለዚህ በትንሽ time ነው እንትን የምንለው።
ለአንድ ሰዓት ያህል።
1 ሰዓት እስከ 2 ሰዓት ባለው interval ዘፍዝፈን እንደፋዋለን። ለምሳሌ ከዚህ ጋር እንደምናየው ቦቀልት እዚህ ጋር አዘጋጅተናል። ይህንን ከ1 ሰዓት እስከ 2 ሰዓት በውሃ ዘፍዝፈን ደፋነው። ከዛም በኋላ ውሃ ጨምረን ለ12 ሰዓት አቆየነው በውሃው ውስጥ ማለት ነው። ልክ ውሃውን 12 ሰዓት ሲሆን ውሃውን እናንጣፍና ለ12 ሰዓት እናቆየዋለን እንዲበቅል እስከሚበቅል ማለት ነው። ማሾን ለማብቀል 12 ሰዓት በቂው ነው። 12 ሰዓት ውሃ እንዘፈዝፋለን። 12 ሰዓት ውሃውን አንጣፈን እናቆየዋለን። ልክ በ24 ሰዓት የበቀለ ማሾን ማግኘት እንችላለን ማለት ነው። ልክ እዚህ ጋር እንደምናየው በብቅል አብቅለን ለመመገብ directly ይበቅላል። ሽንኩርት፣ ቃሪያና ዘይት፣ ጨው ጨምረን ማሾን ቀላቅለን መመገብ እንችላለን በማንኪያ ማለት ነው። ልክ እዚህም እንደምንመለከተው አሰራሩ ተመሳሳይ ነው። ይሄኛው more በቅሏል፣ ይሄኛው ደግሞ ከመብቀል ትንሽዬ የቀረው ነው። ከሩዝ ጋር አድርገን ስልስ ወይም salad ስልስ ወይም እንትን ጀሶ ያ ሰርተን ከሩዝ ጋር ሩዙን እንቀቅለዋለን የግሉን፣ ይህንም የራሱን እንቀቅልና አገናኝተን ሰርተን መብላት እንችላለን ማለት ነው።
ጥራጥሬዎች አሁን እዚህ የተለያዩ አሁን ለምሳሌ ደገራም አለ፣ ግን እሱም ይዘፈዘፋል። ዋናው ለምንድን ነው የሚዘፈዘፈው?
ደገራና እዚህ ጋር እንደምናየው ማሾና ደገራን ዘፍዝፈን የተጠቀምነው። የምንዘፈዝፍበት ዋና ምክንያት directly ቀቅለን ወይም ደግሞ directly እንትን አብቅለን ብንመገበው ይሄ አብሮት ያለው ማለት ነው toxic ነገር አለውና ከላይኛው part ወይም ከቆዳው part ያለው toxic ነገር ወደ ውስጥ absorb ያደርገውና ያ toxic ነገር በልተነው በሆዳችን ውስጥ የሆነ የህመም ስሜት ይፈጥርብናል። ሆድ ይነፋል። ወይም በዛ ምክንያት ትንሽ የህመም ስሜት ስለሚሰማን በምንዘፈዝፍበት ጊዜ ለተወሰነ ሰዓት ዘፍዝፈን ማሾን ብንመለከት ለተወሰነ ሰዓት ነው የምንዘፈዝፈው። ምክንያቱም እንደምናየው ትንሽ ናት እንትኗ ጥሬዋም ማለት ነው። ያን ዘፍዝፈን እንደፈዋለን። ከ cover ኡ ወይም ከላይኛው part ያለው በምንዘፈዝፍበት ጊዜ ያለው ይወጣል። በዛን time ያንን እንደፈዋለን። ያኔ toxic ነገር ይዞልን ይደፋል ወይም ደግሞ ይወጣል ከውጭ ማለት ነው። በዛ እንደገና አዲስ ውሃ ጨምረን ነው ለማብቀል ወይም ደግሞ ለሌላኛ ለ next process የምንጠቀመው። ያን ሆዳችን የሚያመውን ነገር እንዲጠፋ ለማድረግ ነው ዘፍዝፈን የምንደፋው። ሌላ አዲስ ነገር የለውም።
በእምነት እንግዲህ የማሾ ሰብል በውጭ ሀገር ገበያ ከፍተኛ ተፈላጊነት ያለው ሰብል በመሆኑ የመልካሳ ግብርና ምርምር ማዕከል የቆላ ጥራጥሬ ምርምር ክፍል የጀመረውን የሰብሉን ምርትና ምርታማነት ከፍ የማድረግ ጥረት አጠናክሮ ሊቀጥል ይገባል እንላለን።
የዛሬው የማሳ ዝግጅታችንን የምናጠናቅቀው በዚሁ መልእክት ነው። እስካሁን ከኛ ጋር አብራችሁን ስለነበራችሁ እጅግ በጣም የምናመሰግነው የፕሮግራሙ አዘጋጆች ያለነ ባዩና እኔ በእምነት ገዛኸኝ በጋራ በመሆን ነው።
በፕሮግራሞቻችን ዙሪያ አስተያየት ወይም ጥቆማዎች ካሏችሁ ደግሞ በቀጥታ የስልክ መስመራችን 0115 17 25 42፣ እደግመዋለሁ 0115 17 25 42 ወይንም በነጻ የስልክ መስመራችን 982 ብታደርሱን በአክብሮት የምናስተናግድ ይሆናል።
ሳምንት በሌላ የማሳ ዝግጅታችን እስከምንገናኝ ድረስ ጤና ይስጥልን።